ዛሬ የምንማረው እንግዲህ አምስተኛውን ትምህርት ቤት ነው። ነገ ስድስተኛውን ነው። Next week፣ ይቅርታ፣ ስድስተኛውን ነው። ከዛ በፊት ግን የእግዚአብሔርን ቃል አነብላችሁና እንጀምራለን። ዛሬ የመልእክት ክፍሌ የሚገኘው ዘጸአት 17 ከ1 እስከ 7 ነው። ዘጸአት 17 ከ1 እስከ 7 ለምትጽፉ፣ ለምታነቡ። የእስራኤልም ልጆች ማህበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ። በራፍዲም ሰፈሩ። ሕዝቡም ይጠጡ ዘንድ ውሃ አልነበረም። ሕዝቡም ሙሴን ተጣሉ። የምንጠጣው ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አላቸው። ሕዝቡም በዚህ ስፍራ ውሃ ተጠሙ፣ እኛና ልጆቻችን ከብቶቻችን በጥማት ልትገሉ ለምን ከግብፅ አወጣህን? ሲሉ በሙሴ ላይ አንጎራጎሩ። ሙሴም ሊወግሩኝ ቀርበዋልና በዚህ ሕዝብ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ከአንተ ጋር ውሰድ፣ ወንዙን የመታህበትን በትር በእጅህ ይዘህ ሂድ። እነሆ እኔ በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ። ዓለቱን ትመታለህ፣ ሕዝቡም ይጠጣ ዘንድ ከውሃው ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። ስለ እስራኤል ልጆች ክርክር እግዚአብሔር በመካከላችን ነው ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያ ስፍራ ስም ማሳህ ደግሞ መሪባ ተብሎ ተጠራ ይላል። ጌታ ሆይ፣ ከወንድሜ እስክንድር ጋር ተስማምቻለሁ። ጸሎታችንን ሰምተሃል። አሁን ደግሞ የቃል ፍችን ስለምታበራለን፣ የእኛን ሕፃናቶች አስተዋይ ስለምታደርገን በኢየሱስ ክርስቶስ ስም እንደ ደቀ መዛሙርቶች አእምሯችንን እንደ ሊዲያ ልባችንን ክፈትልን። እኔም ባሪያም በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። ወገኖቼ፣ እስካሁን ድረስ እንግዲህ አራት ትምህርት ቤቶችን አይተናል። ባለፉት የመጀመሪያው ያየነው the school of disappointment ነው። እንደጠበቁት እንደፈለጉት ያላገኙት ያው በማራ አልፈው ነበረ፣ ምሬት ባለው ውሃ። እግዚአብሔር ግን የፈውስ አምላክ Jehovah Rapha እንደሆነ አስተምሯቸው ፈውሶላቸው አጠጥቷቸዋል። ከዛ the school of prosperity ነው። ያላሰቡትን 12 የምንጭ ውሃዎችና ዘንባባ ባለበት ቦታ 70 ዘንባባ መርቷቸው በኤሊም እዛም ተባርከው Jehovah Jireh መሆኑን አስተምሯቸው ሄደዋል። ከዛ the school of need የት ነው የገቡት? The school of need ደግሞ in the wilderness of Sin, SIN፣ ይሄ የቦታ ስም ነው ብያችኋለሁ። በዛ ደግሞ እግዚአብሔር የሚፈልጉትን ሳይሆን የሚያስፈልጋቸውን እንደሰጣቸው በመና ተምረናል። ከዛ the school of rest ነው ባለፈው ያየነው። በዛ ደግሞ እረፍት፣ መቼም በባርነት የኖረ ሕዝብ ያውም ለ430 ዓመት እረፍት አያውቅም። ፈርዖን እረፍት አይሰጣቸውም ነበር። እረፍት ምን እንደሆነ ተምረዋል። ዛሬ እና next week ጌታ ቢፈቅድ የምናየው ደግሞ የገቡት አሁን the school of submission ነው እና conflict ነው። የት ነው? At ራፍዲም ነው። ራፍዲም የሚባል ቦታ ነው። ዛሬ submission ን እናያለን። Next week እንደ ጌታ ፈቃድ ብንኖር conflict ን እናያለን። ይሄ ቦታ ራፍዲም የተባለ ቦታ ሁለት ኮርስ ነው የወሰዱት። ልክ እንዳለፈው ስለ school of need እና rest እረፍት ትምህርት ቤት ገብተው በ wilderness of Sin ውስጥ እንደተማሩና ተፈትነው እንደወጡ እዚህም ጋር ሁለት ኮርሶች ነው የሚወስዱት። ዘጸአት 17 ከ1 እስከ 13 ያለውን ነው። ዛሬ የምናየው ከ1 እስከ 7 ያለውን ነው። እና በመቀጠል የምናየው እንግዲህ ቁጥር 1 ላይ እንደዚህ ይላል። The school of submission at ራፍዲም ነው። ቦታው ስም ራፍዲም ነው የሚባለው። ራፍዲም ምን እንደሆነ በኋላ እናያለን። 1 ቁጥር ላይ እንዲህ ይላል። የእስራኤል ልጆች ማህበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ተጓዙ፣ በራፍዲም ሰፈሩ። ሕዝቡም ይጠጡ ዘንድ ውሃ አልነበረም ይላል።
ወደ School of Submission at Rephidim የገባ ማን ነው? ማን ነው ወደ School of Submission የገባው ብንል Exodus generation ናቸው። እነዚህ ያው ከዚህ በፊት እያየን ያለነው ስለ Exodus generation ነው። ለምንድን ነው Exodus generation ደጋግሜ የምለው? በምድረ በዳ የተወለዱ አሉ፣ ፈርዖንን የማያውቁ፣ ኤርትራን ባህር ያልተሻገሩ ምድረ በዳ ላይ የተወለዱ አሉ። ደግሞ ከነአን ከገቡ ወዲያ በኢያሱ ዘመን የተወለዱ ደግሞ አሉ። ከኢያሱ በኋላ የተወለዱ ከነአን ውስጥ ያሉ፣ እግዚአብሔር ያደረገውን ታምራት በእስራኤል የማያውቁ፣ ራሱ እግዚአብሔርንም የማያውቁ ትውልድ ደግሞ generation ስላለ ነው። Exodus generation ግን ያው Joshua እና ካሌብ ቢሆኑም ከ old generation አብዛኞቹ በምድረ በዳ ቢያልቁም still ያለነው ከነሱ ጋር ነው። ምክንያቱም በጉዞ ላይ ናቸው፣ ገና ሁሉም አላለቁምና። ስለዚህ በ Exodus generation ላይ ትኩረት የምንሰጠው ለዚህ ነው። እነዚህ ኤርትራን ባህር የተሻገሩ ሰዎች ናቸው። ያ ብቻ አይደለም። በናይል ወንዝ እዛ እግዚአብሔር በግብፅ ምድር ላይ በውሃ ብዙ አስተምሯቸዋል። ውሃውን ወደ ደም ለውጦ አሳይቷል። የፈርዖንን ጠንቋዮች እና አስማተኞች፣ ሟርተኞች ሁሉ ሲያሳፍር እግዚአብሔር Red Sea ን ተሻግረው የመጡ ናቸው። ባህር ተከፍሎ በማራ ደግሞ መጥተው የመረረ ውሃ ጣፍጦላቸው የጠጡ ሰዎች ናቸው። ኤሊም ላይ ደግሞ መጥተው 12 ምንጭ ውሃ ፈልቆላቸው ወይም ደግሞ የጉድጓድ ውሃ ነበር፣ እዛ እግዚአብሔር መርቶ ያጠጣቸው ናቸው። እነዚህ ሰዎች ናቸው እንግዲህ አሁንም ራፍዲም የገቡት እና ብዙ አቢኔዘሮች ያሏቸው ናቸው። ወገኖቼ፣ ብዙ አቢኔዘሮች ቢኖረንም፣ ብዙ ነገሮች የ life experience ቢኖረንም፣ ወገኖቼ፣ ማንም አባት ጡረተኛ የለም። ክርስትና ነበርኩ ነበርኩኝ እየተባለ የሚወራ አይደለም። ዛሬም ራሳችንን refresh እያደረግን የምንጓዘው ጉዞ ነው። ምክንያቱም በትዝታ የምንኖር ሰዎች አይደለም። ክርስቶስ ሕይወት ነው። ዛሬም ሕያው ነው። ትላንትናም ሕያው ነው። ወደፊትም ሕያው ነው። ሃይማኖተኛ ስንሆን ብቻ ነው ድሮ እንዲህ ነበርኩ ማለት የምንጀምረው። በተረፈ ግን የውጭ ሰውነታችሁ ቢፈርስ እንኳን የውስጥ ሰውነታችሁ ይታደሳል ስለሚል እለት እለት እየታደስን፣ refresh እየሆንን፣ fresh መና እየበላን፣ fresh water ከውስጣችን እየፈለቀ የምንኖር ሰዎች ነን። አለበለዚያ ግን ወገኖቼ ሃይማኖተኞች እየሆንን ነው የምንሄደው። ስለዚህ እነዚህ ሰዎች ብዙ አቤኔዘሮች አሏቸው። ዛሬም ራፍዲም የገቡት አዲስ ትምህርት ሊማሩ ነው። ወገኖቼ፣ ትላንት ተምሬያለሁ ብሎ ክርስትና አያበቃም። የክርስቶስ ደቀ መዝሙር ነኝ የሚል ሁሉ በሕይወት ዘመኑ ከዚሽ ምድር ከዚሽ ፕላኔት እስከምንሄድ ድረስ ተማሪዎች ነን። ይሄንን ለአእምሯችን ለነፍሳችን ልንሰብካት ይገባል። የትኛው position ላይ ለምን የሀገር ሚኒስቴር አይደለም ዓለም ገዢዎች ብንሆንም ተማሪዎች ነን። በተለይ ከእግዚአብሔር ጋር ራሳችንን compare ስናደርግ ሁልጊዜ we are student። የምንማረው ደግሞ በ school of life ነው፣ በህይወት ትምህርት ቤት ነው። ስለዚህ ተማሪ ነኝ፣ ማናችንም ደቀ መዝሙር ነኝ የምንል ሁሉ ተማሪዎች ነን። ራሳችንን ከእግዚአብሔር ጋር ሁሌ እንደ ተማሪ ማስቀመጡ ጥሩ ነው። እዚህ ላይ ምንድን ነው የሚለው? ወደ school of submission እንዴት ገቡ? እንዴት እንደገቡ ስናይ የእስራኤልም ልጆች ማህበር ሁሉ እንደ እግዚአብሔር ትእዛዝ ይላል። አያችሁ፣ እንደ ፈቃዳቸው አይደሉም። የእግዚአብሔር ሕዝብ በእግዚአብሔር ፈቃድ ነው የሚመራው፣ በእግዚአብሔር ቃል ነው የሚመራው። እግዚአብሔር እንዳዘዘው ነው የሚሄደው። እንደ ዘፈቀደ ወይም እንደተመኘው እንደ ራሱ desire። እሱማ ድሮ የልቦናችንን ሀሳብ እንፈጽም ነበር፣ የዚህ ዓለም ገዥ ዲያብሎስን ታገለግሉት ነበር ይላል በኤፌሶን ምዕራፍ 2 ላይ። አሁን ግን የነፍሳችንን እረኛ ካገኘን በኋላ እንደ እረኛችን ፈቃድ የምንወጣ የምንገባ ሰዎች ነን። እንደ እግዚአብሔር ትእዛዝ ነው የገቡት። ወዴት? ወደ ራፍዲም። እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ ይላል። ከሲን ምድረ በዳ፣ ያ the school of need የነበሩበት፣ the school of rest የነበሩበት፣ እዛ trained ካደረጉ በኋላ አሁን ደግሞ move አደረጉ። ለምን? ዳመናው አይቆምማ። የክርስቶስ ሕይወት ሁልጊዜ move የሚያደርግ ነው ወገኖቼ። እና እነዚህን ሰዎች አሁን ደግሞ trained ሊያደርጋቸው ያመጣቸው ልክ ኢየሱስ አንዳንዴ ደቀ መዛሙርቶቹ ምድረ በዳ ይወስዳቸዋል፣ አንዳንዴ ተራራ ላይ ይወስዳቸዋል፣ አንዳንዴ ውሃ ላይ ይወስዳቸዋል። የማይወስዳቸው ቦታ የለም።
እንደው በምኩራብ ብቻ ተቀምጠው እዛ እንደ ፈሪሳውያን እና እንደ ሰዱቃውያን ሁልጊዜ ሲማማሩ no። የኢየሱስ ክርስቶስ ሕይወት movement አለው። ስለዚህ እነዚህን ሰዎች እንደ እግዚአብሔር ፈቃድ ጉዞ ጀመሩ። ክርስትና ጉዞ ነውና እንደ እግዚአብሔር ፈቃድ ተጉዘው ያው የገቡት ራፍዲም ነው። ወገኖቼ፣ የእግዚአብሔርን ፈቃድ ስናደርግ፣ እንደ እግዚአብሔር ፈቃድ ስንራመድ፣ የእግዚአብሔርን ፈቃድ የሚያደርጉ የኢየሱስ real family ይሆናሉ። ማርቆስ 3:35 ላይ የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው፣ እህቴ ናት፣ እናቴ ናት አለ ኢየሱስ ክርስቶስ። ዘመዶች፣ ወንድሞች፣ እህቶች ይጠሩሃል እናት ሲሉት እኔ የእግዚአብሔርን ፈቃድ የሚያደርጉ እነዚህ ናቸዋል። ከማንም ይልቅ እግዚአብሔር የቅርቤ የሚላቸው ፈቃዱን የሚያደርጉ ናቸው። ሁለተኛ፣ የእግዚአብሔርን ፈቃድ የሚያደርግ ሰው የክርስቶስ ባሪያ ይሆናል። የማንም ባሪያ አይሆንም። የኃጢአት ባሪያ አይሆንም። የምንም ነገር ተገዢ አይሆንም። ጳውሎስ እኔ የክርስቶስ ባሪያ የሚለው የእግዚአብሔርን ፈቃድ ስለሚያደርግ ብቻ ነው። ባሪያ የሚያደርገን ለእግዚአብሔር የእግዚአብሔርን ፈቃድ ስናደርግ ነው። ኤፌሶን 6 ላይ እንደ እግዚአብሔር ፈቃድ የሚያደርጉ እንደ ክርስቶስ ባሪያዎች እንጂ ይላል። የእግዚአብሔርን ፈቃድ የሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለክርስቶስ ባሪያ እንድንሆን የሚያደርገን የእግዚአብሔርን ፈቃድ ግን የእግዚአብሔርን ፈቃድ ስናደርግ ደግሞ ጽናት ይጠይቃል ወገኖቼ። ዕብራውያን 10:36 ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጠውን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። ለምን? በስጋ ጀምሮ በመንፈስ ጀምሮ በስጋ መጨረስ ስላለ ነው። የገላትያ ክርስቲያኖች ሲጀምሩት በመንፈስ ነበረ። የእግዚአብሔርን ፈቃድ አድርገው ነበረ። መንፈስ ቅዱስን ተቀብሏል። ተአምራት አይተዋል። ተጠምቀዋል። እንደገናም ደግሞ ስለ ክርስቶስ መከራ ተቀብለዋል። ዳሩ በመልካም ይሮጡ ነበረ። ግን ማን witch አደረገባችሁ? ማን አፈዘዛችሁ? ማን አነሆለላችሁ ይላቸዋል። ማን ነው ከዚህ ሩጫ ውስጥ እናንተን ያወጣችሁ ይላቸዋል። ትገረዙ ዘንድ ያስፈልጋል ብለዋቸው ከመስመር አውጥተዋቸው ነበር። እና የእግዚአብሔርን ፈቃድ ማድረግ ማለት ነገንም ካላደረግነው የዛሬ ማድረጋችን ለነገ warranty አይደለም። ምክንያቱም ዛሬም ነገም እለት እለት ፈቃዱን ልናደርግ ይገባል። ዛሬ ትላንት አድርጌያለሁ ብለን ምናልባት በመንፈስ አድርገን ይሆናል። ዛሬ ግን ስጋዊ ሆነን ሊሆን ይችላል። ወገኖች፣ እለት እለት ነው ክርስትና በመንፈስ የምንሮጠው። ለዚህ ነው የእግዚአብሔር ቃል ምን ይላል? ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። የእግዚአብሔርን ፈቃድ በጽናት እያደረግን ከሄድን ወገኖቼ ለዘላለም የሚቀር ነገር ይኖራል። ዘላለማዊ ነገር የሚቀረው ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ለዘላለም ትላንት አድርጌ ግን ለዘላለም ይኖራል ብዬ ዛሬ ላይ በስጋ ባደርገው ወገኖቼ በመንፈስ ጀምረን በስጋ መጨረስ ነው። ስለዚህ ለዘላለም የሚያኖረው ጽናት ይጠይቃል። እነዚህ ሰዎች እንደ እግዚአብሔር ፈቃድ ነው የገቡት። እንደ እግዚአብሔር ፈቃድ ከገቡ ወዲያ ወደ ራፍዲም ምን አይነት challenge ገጠማቸው? እስቲ እንመልከተው። በራፍዲም ሰፈሩ ይላል። ህዝቡም ይጠጡ ዘንድ ውሃ አልነበረም። ይሄ ውሃ አልለቀቃቸውም። እግዚአብሔርም ደግሞ ትልቅ ማስተማሪያው essential የሆነው ውሃ ነው። ስለዚህ በምድረ በዳ ወደ ራፍዲም ሰፈሩ ይላል። ራፍዲም የት ነው የሚገኘው? ያው ራፍዲም የሚገኘው አንደኛው በሲንና በሲና ተራራ መካከል ነው ያለው። ሲን የተባለው ባለፈው School of Need እና Rest የተማሩበት ነው። ሲና ተራራ ደግሞ ደብረ ሲና የተባለው ነው። ደብረ ሲና ያው ትእዛዝ የተሰጣቸው ነው። አስርቱ ትእዛዛት የተሰጣቸው ነው። ደብረ ሲና ይባላል። ሌላው ስሙ ኮሬብ ነው። ኮሬብ ነው። ነገር ግን ያው ደብረ ሲናን በአጭሩ ሲና በመባል ይጠራል። ደብረ ሲና አስርቱ ትእዛዛት የተሰጣቸው ነው። በ Deuteronomy በዘዳግም 4 ከ9 እስከ 10 ደብረ ሲናን ምን ይለዋል? ኮሬብ ይለዋል። ስለዚህ ኮሬብም ደብረ ሲናም ሲናም አንድ ነው ማለት ነው። ራፍዲም የሚገኘው እንግዲህ በሲና ተራራና በሲን መካከል ያለ ነው። የስሙ ትርጉም ማለት ምንድን ነው? Resting place፣ የእረፍት ቦታ ማለት ነው። ይሄ ራፍዲም የተባለ ቦታ ስሙ ራሱ የእረፍት ቦታ ነው።
ግን ያው በኋላ ላይ ስሙን ያስለውጡታል የእስራኤል ህዝቦች። ታዲያ የ Exodus generation ወደዚህ ራፍዲም እንደገቡ የገጠማቸው challenge ምንድነው? ውሃ አልነበረም። Lack of water። ይሄ ውሃ አጥተው ነበረ። እንደ እግዚአብሔር ፈቃድ የሚጓዝ ህዝብ እንዴት ይጠማል? እንደ እግዚአብሔር ፈቃድ አይደለ ወይ የመጡት? እንዴት የእግዚአብሔርን ፈቃድ ሰው እያደረገ ይራባል? እንዴት ሰው እንደ እግዚአብሔር ፈቃድ እየሄደ ይታመማል? እንዴት እንደ እግዚአብሔር ፈቃድ ሰው እየተራመደ ይቸገራል? የብዙ ሰዎች ጥያቄ ነው። መልሱ ቀላል ነው። በዚህ ፕላኔት ስለምንኖር ብቻ ነው። ዮሐንስ ወንጌል 16:33 እንዲህ ይላል፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ብሏል። እዚህ ፕላኔት ላይ፣ እዚህ corrupted የሆነ ፕላኔት ላይ እየኖርን እኔ አልቸገርም፣ አልታመምም፣ አልታረዝም፣ አላጣም። ወገኖች፣ ኢየሱስ ክርስቶስ ለዚህ ምንም warranty የሰጠን የለም። በዓለም ሳላችሁ መከራ አለባችሁ ብሏል። እንደ ማንም ሰው እንራባለን፣ እንጠማለን፣ እንቸገራለን። ግን ኢየሱስ ዓለምን አሸንፏል። እኛም አሸንፈን እንወጣለን። አንድ ነገር ግን ማወቅ ያለብን እዚሁም ዓለም ላይ እንደው በቃ የመንግስተ ሰማያት ኑሮን ብቻ ነው የምኖረው ብለን አናስብ። አዎ፣ እንደ ሰው ልማድ ብንመላለስም ውጊያችን ግን መንፈሳዊ ቢሆንም በሁለት ዓለም የምንኖር ሰዎች ነን። በመንፈሳዊም ዓለም እንዲሁም ደግሞ በምድር ስጋ ስለለበስን ከዚህ ሟች ስጋ ስንሄድ ብቻ፣ ከዚህ ጊዜያዊ ድንኳን ስንወጣ ብቻ ነው ወገኖቼ ሳንቸገር የምንኖረው። እዚህ ምድር ላይ እስካለን ድረስ ችግር አለ። ይህን ልናውቀው ይገባል። እግዚአብሔር እንዴት ምንም ውሃ የሌለበት ቦታ ህዝቡን ይመራል? ይመራል እንዴ? ህዝቡ ይጠጡ ዘንድ ውሃ አልነበረም ይላል ራፍዲም። ባለፈውስ ጉድጓድ ውሃ ነበረ። እንደው ሌላው ቢቀር እንኳን ውሃው ቢመርም ውሃው ነበረ። እዚህ ላይ ግን ያመጣቸው የሚገርመው ምንም ውሃ የሌለበት ቦታ ነው። መለኮታዊ ምሪት ውሃ ውስጥ አሳልፏቸዋል። ከዚህ በፊት በኤርትራ ባህር ውስጥ ያለፉ ሰዎች ናቸው። ይሄ መለኮታዊ ምሪት ነው። በባህር ውስጥ ያሳለፈ። በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ፣ ውሃው አያሰጥምህም ነው ያለው የእግዚአብሔር ቃል እንጂ በውሃ አታልፍም አላለም። መለኮታዊ ምሪት የሚፈወስ ውሃ ጋር አምጥቶ፣ ማራ የሆነ ውሃ ጋር አምጥቶ ውሃውን ፈውሶ አጠጥቷቸዋል። ይሄም መለኮታዊ ምሪት ነው ያመጣቸው። መለኮታዊ ምሪት የተትረፈረፈ የሚጣፍጥ ውሃ 12 ምንጭ የጉድጓድ ውሃ ባለበትም በ School of Prosperity አምጥቶ አሳርፏቸዋል። አሁን ደግሞ ጨርሶ ውሃ ወደ ሌለበት ስፍራ መጣቸው። ይሄ ወገኖቼ እንኳን congregation ኑ ሙሴን challenge የሚያደርግ ፈተና ነው። ውሃ የሌለበት ቦታ መጥተው 600,000 ወደ 2 ሚሊየን ከህፃናትና ሴቶች ጋር ሆነው ከብቶች አሉ። በዛ ላይ ምንም ውሃ የሌለበት ቦታ መጥተው ምኑን ነው የሚያጠጣቸው? ይሄ ፈተና አንድ ቀን በምግብ መጥቶበት ነበር ለሙሴ። ዘሁልቅ 11 ከ21 እስከ 23፣ ሙሴም እኔ በመካከላቸው ያለው ህዝብ 600,000 እግረኛ ናቸው፣ አንተ ወር ሙሉ የሚበሉት ስጋ እኔ እሰጣቸዋለሁ አልክ አለው እግዚአብሔር። እነርሱ የሚያጠግብ የበሬ በግ ወይም መንጋ ይታረድን? ወይስ የባህር ዓሣ ሁሉ ያጠግባቸው ዘንድ ይሰብሰብላቸውን? አለው እግዚአብሔርን። እግዚአብሔርም ሙሴን በውኑ የእግዚአብሔር እጅ አጭር ሆነ? አሁን ቃሌ ይፈጸም ወይም አይፈጸም እንደሆነ አንተ መንፈሳዊ መሪ ታያለህ። አንተ ራስህ ለምን ቻሌንጁ ለሙሴም ነው። አንዳንዴ ወገኖቼ እንደው አገልጋዮች ሁሉን ነገር ይፈቱልናል ብለን አናስብ። አጋንንትን ማውጣት አቅቷቸው ኢየሱስ መጥቶ ነው። ለእኛ ትልቁ ተስፋችን ኢየሱስ ነው፣ ካፒቴናችን። ለዚህ ነው የእምነታችሁ ራስና ፈጻሚ የሆነውን ክርስቶስን በማየት በትዕግስት ሩጡ። ማንም ቢያቅተው ኢየሱስ እስካለ ድረስ፣ ኢየሱስ እስካለ ድረስ solution አለ። ሰው ሆኖ የመጣው ሰው የለኝም ላለ ለዛ ለ38 ዓመት አልጋ ላይ ቁራኛ የነበረውን እኔ ሰው ሆኛለሁ፣ ሰው ሆኜ መጣው ያለው ጋር ልክ እንደዛ ዛሬ አገልጋይ ቢያቅተው፣ Whatever ማንም ቢያቅተው ኢየሱስ ግን አያቅተውም። ይህ በእግዚአብሔር ዓይን አንተ ራስህ ሙሴ ታያለህ አለው። ዛሬ እኛ ራሳችን የምናይበትን አሰራር ነው ጌታ የሚሰራው። ስለዚህ ጭው ያለ በረሃ ውሃ የሌለበት ራፍዲም አመጣቸው። ይህ ቻሌንጅን እንዴት ነው ታዲያ respond ያደረጉት? መቼም ትልቅ challenge ነው። ቁጥር 2ና 3 ህዝቡም ይላል ሙሴን ተጣሉት። የምንጠጣው ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርን ለምን ትፈታተናላችሁ? አሉ። ህዝቡም በዚህ ስፍራ ውሃ ተጠሙ፣ እኛ ልጆቻችን ከብቶቻችን በጥማት ልትገድል ለምን ከግብፅ አወጣን ሲሉ ሙሴ ላይ አንጎራጎሩ ይላል። እዚህ ጋር በሶስት መንገድ ነው respond ያደረጉት። አንደኛ ከአገልጋይ ጋር በመጣላት፣ ሁለተኛ እግዚአብሔርን በመፈታተን፣ ሶስተኛ በማጉረምረም። ይሄ ነው እንግዲህ የእግዚአብሔር ሕዝብ ምላሽ። ትላንት አቢኔዘር ያየ፣ ትላንት በውሃ ስንት miracle ያየ፣ ዛሬ ውሃ ስለጠፋ ከአገልጋይ ጋር ተጣሉ፣ ከሙሴ ጋር ለምን ትጣሉኝ ያላችሁ አለ። እኔም ራሴ እንደናንተ እኮ ሰው ነኝ። ለምንድን ነው እኔን የምትጣሉኝ? ወገኖቼ ሕዝብ አንዳንዴ እግዚአብሔር ሲሰራበት በአገልጋዩ ለእግዚአብሔር የሚገባውን credit ለአገልጋይ ይሰጣሉ። የህዝብ ነገር ይሄ ነው። ሆሳና በእግዚአብሔር ስም የሚመጣ የተባረከ ይሁን ይልና ነገ ደግሞ ግደለው፣ ደሙ በእኛና በልጆቻችን ይሁን ነው የሚለው። በተለይ the crowd ን እነዚህ የሚያጋፉ ህዝቦች ይሄ ነው ስራቸው። ዛሬ ቢያጨበጭብልን ነገ ያልሆነ ነገር ውስጥ ይከተናል። ወገኖች ሲያጨበጭቡልንም ሲጥሉንም እኛ ግን የጠራንን ነው ማየት ያለብን። ጳውሎስ የጠራንን እንድናይ ነው የሚመክረን። ህዝቡ ተጣሉት። ሙሴ still እያመጣቸው miracle እየሰራላቸው ያለ እግዚአብሔር እንደሆነ still ማየት አልቻሉም። Still አይኖቻቸው በአገልጋዮች ላይ ነው። ወገኖቼ ለአገልጋይ የሚገባው credit አለ፣ ለእግዚአብሔር ደግሞ የሚገባው credit አለ። ግን እኛም አገልጋዮች የማይገባንን የክርስቶስን credit እየወሰድን account ኦቻችን ሞልተዋል። ወገኖቼ ልንመልስ ይገባል። የታረደው ኢየሱስ፣ ጀግናው ኢየሱስ፣ ያዳነ ኢየሱስ፣ የሚፈውስ ኢየሱስ፣ በደሙ የሚያጥብ ኢየሱስ፣ ዋጋ የከፈለ ኢየሱስ። እኛ ምን ቤት ነን? ብዙ ሰዎች ዛሬ የክርስቶስ የሚገባውን credit እየወሰዱ ነው። ሲጨበጨብላቸው አሜን ይላሉ። ብዙ ነገር እግዚአብሔር እያደረገ ህዝብ መቼም አያይም። እግዚአብሔርን ማሳየት የአገልጋይ ፋንታ ነው። እኔ ልልቅ፣ እኔ ዝቅ ልል፣ እሱ ሊልቅ ይገባል ነው ያለው መጥምቁ ዮሐንስ። ኢየሱስን ነበር፣ የታረደውን በግ ነው፣ ሊታረድ የመጣውን እነሆ የእግዚአብሔር በግ እያለ ነው የሚያሳየው። Credit ኡን ለኢየሱስ ነበር የሚሰጠው። እኔ just መንገድ ጠራጊ ነኝ ይላል። ዘንድሮ ግን መንገድ ይጠረግልኝ የሚሉ ስለበዙ ነው። ስለዚህ ሙሴን ተጣሉት። ሌላው እግዚአብሔርን ለምን ትፈታተናላችሁ አላቸው። ወገኖቼ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንም፣ እርሱ ራሱ ማንንም አይፈትንም ይላል። እግዚአብሔርን መፈታተን የሴጣን ስራ ነው። ትዝ ይላችኋል። ኢየሱስ ክርስቶስን አንድ ጊዜ መጣና ሴጣን ምን አለው? ወደ ታች ራስን ወርውረህ ኢየሱስን ከዛ ከከፍታው ላይ ራስን ወርውር አለው። ኢየሱስም ጌታ አምላክን አትፈታተን ተብሏል አለው። ለምን? መሲህነቱን ሲፈታተነው። ሴጣን ብዙ ጊዜ በክፉ የሚፈታተን ነው። እኛ ግን እግዚአብሔርን ልንፈታተን አልተጠራንም። እነዚህ ሰዎች እግዚአብሔርን ተፈታተኑት። እንዴት ተፈታተኑት? ዘጸአት 17:7 ላይ ስለ እስራኤል ልጆች ክርክር እግዚአብሔር በመካከላችን ነው ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያ ስፍራ ስም ማሳ ደግሞ መሪባ ተብሎ ተጠራ። አያችሁ፣ ቅድም ስሙ ራፍዲም ማለት peace የሰላም ቦታ ነው ብያችኋለሁ። አሁን ግን አስለወጡት። ምን ብለው? ማሳ መሪባ ተብሎ። ለምን? እግዚአብሔርን ተፈታተኑት። ምንድን ነው ብለው የተፈታተኑት?
እግዚአብሔር በመካከላችን ነው ወይስ አይደለም? ለምን ውሃ የለማ። ሁልጊዜ miracle happen ካልሆነ፣ እግዚአብሔር perform ካላደረገ miracle፣ እግዚአብሔር የለም። Miracle ገና እነዚህ አዲስ ክርስቲያኖች ናቸው። አዲስ ክርስቲያን ሁልጊዜ miracle ማሳደድ ነው የሚወደው። ምልክትን ይሻል ክፉና አመንዝራ ትውልድ ብሏል ጌታ ኢየሱስ። ወገኖቼ፣ እነ ሲድራቅ፣ ሚሳቅ፣ አብደናጎን ግን ባያድነንም sign ባያሳየንም አንሰግድም ነው ያሉት። ወገኖቼ፣ ክርስትና እዚህ ጋር መድረስ አለበት። እግዚአብሔር በእግዚአብሔርነቱ እንጂ የሚመለከው እግዚአብሔር wonder ና sign ስላሳየን የምናጨበጭብና የምናጋፋ ቦታ የምናጣብብ ሰዎች ከሆንን ገና ነን፣ አልገባንም። ገና ከፊታችን ብዙ ጉዞ ይቀረናል። ክርስትና ባያድነኝም ቢያድነኝም እሱ እግዚአብሔር ነው፣ አልሰግድም። እዚህ ጋር መድረስ አለብን። ለዚህ ነው የእግዚአብሔር ሰዎች ሐዋርያቶች በመከራም በችግርም ጊዜ ኢየሱስን የሚያመልኩት። እግዚአብሔር በመካከላችን ነው ወይስ አይደለም ይላሉ። እንደ እግዚአብሔር ፈቃድ ተጉዘው ደመና በመካከላቸው እያለ፣ መንፈሳዊ መሪ የተቀባው ሙሴ እያለ፣ ካህኑ አሮን እያለ፣ worship leader ዋ ማርያም እያለች፣ መልአክ አጠገባቸው እያለ እግዚአብሔር በመካከላችን ነው ወይስ አይደለም? ስለዚህ ነው ያ ቦታ የፈተና ቦታ። የሚገርማችሁ እግዚአብሔርን መፈታተን ብቻ መጣላት ብቻ አይደለም። ሙሴን አጉረመረሙ ይላል እንደ ልማዳቸው። መቼም የእስራኤል ሕዝብ ማጉረምረም የጀመረው ገና ከዛው ጭድ አልባ ሸክላ ስሩ ባለ ጊዜ፣ ሄዳችሁ ጭድ ሰብስባችሁ እራሳችሁ አምጥታችሁ ጡብ ስሩ ባላቸው ጊዜ፣ ሽታችንን አገማችሁብን ባሉ ጊዜ እዛው በግብፅ ነው የጀመሩት ማጉረምረም። ከዛ ቀይ ባህርንም ሲሻገሩ በግብፅ መቃብር ስለጠፋ ነው ወይ እዛው በሞትን ኖሮ ሲሉ ነበር። ማራም ጋር መጥተው ሲያጉረመርሙ ነበረ በሙሴና በአሮን ላይ። ይህ ብቻ አይደለም፣ ስጋ አማረንም ብለው ማጉረምረማቸው የቀጠለ ነበረ። ሌላ ውሃ ተጠማን ብለው ያው እዚህ ራፍዲም ላይም ሲያጉረመርሙ እናያለን። ሙሴ በተራራ በዘገየም ጊዜ ያው ጣዖት ይሰራልን እያሉ ሲያጉተመትሙ ነበር። ይህ ብቻ አይደለም፣ የእስራኤል ሕዝቦች ጀምረው እስከሚጨርሱ almost ከ14 ጊዜ በላይ ሲያጉረመርሙ ነበር። በማጉረምረም፣ አገልጋይ በመጣላት፣ እግዚአብሔርን በመፈታተን፣ በ school of submission እግዚአብሔር ሊገዙለት፣ ሊታዘዙለት፣ ሊያስተምራቸው ከቷቸው እነሱ ግን ውሃ ጠፋሉ። እግዚአብሔር ግን የሚያደርገውን ያውቃል። ወገኖቼ፣ ትላንትና እኮ ይህን ሰርቷል፣ ዛሬም እኮ ሊሰራ ይችላል የሚል እምነት ጋር እንዲመጡ ነበረ። ዳሩ ግን ምልክት ካላዩ እንደኛ ናቸው። የእግዚአብሔር ዓላማ ለ Exodus generation ምን ነበረ? የእግዚአብሔር እቅዱ ምን ነበረ? አንደኛ ለእግዚአብሔር በፍቅር እንዲገዙለት ነው። ፈርዖን እየቀጠቀጠ ነው። እግዚአብሔርም እየቀጠቀጠ እኮ መግዛት አላቃተውም። ባህሪው አይደለም፣ nature ኡ አይደለም። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ያለው ሳይሆን ራሱ ፍቅር ነው nature ኡ። ስለዚህ ሰዎች በፍቅር እንዲገዙለት እንጂ እግዚአብሔር ማንንም force አድርጎ መግዛት አይፈልግም። ይሄ አጋንንትና የሰዎች principle ነው። ሰዎች ላይ ጫና የሚያመጣ እንጂ ማንም የሚወደኝ ቢኖር ነው የሚለው። ስለዚህ ለጌታ ስንገዛ በፍቅር ነው ወገኖች። ምነው ጭቆና በዛ እንደ ሰለሞን መንግስት ብትሉ እሱ የሰው ነው። እሱ የአጋንንት የሰዎች መንግስት እንጂ የክርስቶስ መንግስት ወገኖቼ ቀንበሩ ልዝብ ቀሊል ነው ነው የሚለው። ሸክም እግዚአብሔር ከአቅማችን በላይ አያበዛብንም። እንደ አቅማችን፣ እንደ potential እግዚአብሔር እንደ capacity ያችን ዝም ብለን ማንችለውን እያሸከመ የሚያንገዳግደን እሱ። ለዚህ ነው አንዳንድ አገዛዞች ይህ ቀንበር እንዲሰበር መጸለይ ያለብን፣ አጋንንትም ከጀርባው ስላለበት። ስለዚህ በፍቅር እንዲገዙልን ነበር። Exodus generation ግን ያው ፍቅር አያውቅም። እንደ ፈርዖን ካልቀጠቀጠ፣ ፈርዖን 430 ዓመት ሲገዛቸው ጸጥና ለጥ ብለው ነው የተገዙለት። እዚህ ግን ለምን ሲሉ ቢያስፈልግ እኮ እዚያው ሙሴ ላይ ያጉረመርማሉ። ሙሴን ሊወግሩት ተነሱ እንጂ ቢያስፈልግ እኮ ሙሴ የፈርዖን የልጅ ልጅ በነበረ ጊዜ ለጥና ጸጥ ብለው ነበር የሚገዙለት። ሙሴ ግን አሁን humble ሆኗል። He was somebody ፈርዖን ቤት፣ እግዚአብሔር ግን nobody ያደረገው። ዮቶር ቤት ወስዶ ከሴቶች ጋር እዛ በግ እያስጠበቀ ለ40 ዓመት somebody ነበረ በፈርዖን ቤት፣ ግን nobody እስከሚሆን 40 ዓመት ፈጀ። በኋላ ላይ ነው ከ80 ዓመት በኋላ በሱ መስራት። ልክ humble ሆኖ እነሱን ነፃ ሊያወጣ ሲመጣ ሙሴን ሊወግሩት ተነሱ። ምነው ፈርዖን ቤት እያለ ሙሴን ሊወግሩት አልተነሱ? አይችሉማ። የፈርዖን የልጅ ልጅ ነዋ። እሱ ግን ከእግዚአብሔር ሕዝብ ጋር መከራ መቀበል ይሻለኛል ብሎ መርጦ የመጣው ራሱን humble ስላደረገ ሊረግጡ። ለዚህ ነው እኮ ኢየሱስ ክርስቶስንም humble ራሱን ስላደረገ እንጂ እስቲ አሁን ማን ወንድ የሆነ እስቲ ኢየሱስ ክርስቶስን ና ልርገጥ የሚለው ማነው? እስቲ ወንድ የሆነ ኢየሱስ ክርስቶስን አሁን የሚገዳደረው? በከፍታው ላይ ነው፣ በዙፋኑ ላይ ነው። ማን ነው እኔ ነኝ የሚል? አይችልም። ስልጣን ሁሉ በሰማይ በምድር ተሰጠኝ ብሏል። ግን humble ሲሆን ኢየሱስ ክርስቶስ ረጋጩ፣ ተቺው፣ ተፊው፣ ተሳዳቢው ብዙ ነው። አይገርማችሁም? ስለዚህ እግዚአብሔር በፍቅር ሊገዛቸው ነው። ሌላው ለምንድን ነው እግዚአብሔር ወደዚህ ያመጣቸው ብንል በ school of conflict ነገ በሚቀጥለው ሳምንት እንማረዋለን። ጦርነት ስለሚማሩ አስቀድሞ መገዛትን እንዲማሩ ነው። ወገኖች፣ አንድ ሰው በካምፕ ገብቶ፣ የጦር ካምፕ ውስጥ ገብቶ ለመቶ አለቃ፣ ለአስር አለቃም፣ ለሻለቃ፣ ለሻምበል፣ ለጄኔራል፣ ለኮሎኔል መታዘዝን ካልተማረ ነገ ውጊያ ላይ እንዴት ነው የሚሰለፈው? ወገኖቼ፣ መታዘዝ ይበልጣል። ለዚህ ነው ያዕቆብ 4:7 እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ፣ ከእናንተ ይሸሻል። በመጀመሪያ ለእግዚአብሔር ከተገዛም በኋላ ነው ዲያብሎስን መቃወም የምንችለው። ዲያብሎስ እኛን አይፈራንም። የተገዛልንለትን ግን ጌታ ይፈራል። እኛ ለእግዚአብሔር ካልተገዛን ግን ጳውሎስንም አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ ማናችሁ ነው የሚለው። ስለዚህ ለእግዚአብሔር መገዛትን እንድናውቅ፣ ከተገዛም በኋላ ነገ ለሚመጣው spiritual warfare ጠላት እኛ ላይ የነገሰውን ኢየሱስን እያየ ነው እንጂ የሚበረግገው እኛን አይቶ አይደለም። ሌላው በመገዛት ወደዚህ ፍጹም ወደሆነው ወደ አለቱ ውሃ ሊያደርሳቸው ነው። በቃ የእግዚአብሔር ዓላማ እስካሁን የጉድጓድ ውሃ ነው ሲጠጡ የነበሩት። አሁን ግን አለቱ ጋር ሊያደርሳቸው ነው። እልም ያለ ምድረ በዳ ያመጣቸው፣ ውሃ የሌለበት ቦታ ያመጣቸው በመገዛት እዚህ ምንጭ ጋር ሊያደርሳቸው ነው። እዚህ አለት ጋር ከ5 እስከ 6 እንደዚህ ይላል። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤል ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህበትን በትር በእጅህ ይዘህ ሂድ። እነሆ እኔ በዚያ በኮሬብ አለት ላይ በፊትህ እቆማለሁ። አለቱን ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው ይላል። ሙሴም በእስራኤል ሽማግሌዎች ፊት አለፈ። ሐዋርያው ጳውሎስ አንደኛ ቆሮንቶስ 10:4 ላይ እንዲህ ይላል፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥቷል፣ ያም አለት ክርስቶስ ነበር ይላል። ይሄ አለት የክርስቶስ typology ነው። ይከተላቸው ከነበረ ከመንፈሳዊው፣ አያችሁ፣ ከመንፈሳዊ አለት ጠጥቷልና ኢየሱስ እግዚአብሔር እዚህ ጋር ሊያደርሳቸው ነው መገዛትን። ምክንያቱም ከአለቱ ውሃ እንዲጠጡ ነው። ወገኖቼ፣ ዛሬ በመታዘዝ ነው፣ በመታዘዝ ነው ክርስቶስ ወዳዘጋጀልን ማንም የተጠማ ወደ እኔ ይምጣ ያለው፣ ከሆዱ የሕይወት ውሃ ይፈልቃል ያለው ጌታ በመታዘዝ እንጂ ሌላው ምንም ታምር በመስራት አይደለም። ግን እማንታዘዝ ከሆነ ይሄ እርካታ ጋር፣ ይሄ ውሃ ጋር አንደርስም። አለቱ ውሃ የሚያፈልቀው እሱ ጋር ደርሰው እንዲጠጡ ነው። እስካሁን የጉድጓድ ውሃ ነበር ሲጠጡ የነበረው። አሁን ግን መንፈሳዊ ውሃ ሊያጠጣቸው ነው። የአዲስ ኪዳን የክርስቶስ typology። Okay፣ የእግዚአብሔር ሕዝብ ከነጻነት በኋላ ለማን መገዛት እንዳለበት መማር ያስፈልገው ነበረ። የእግዚአብሔር ሕዝብ ነፃ ወጥተዋል። አዎ፣ ከየት? ከባርነት፣ ከፈርዖን ቤት። ግን ለማን መገዛት እንዳለባቸው ደግሞ መማር ያስፈልጋቸዋል። ለዚህ ነው school of submission የከተታቸው። መሳፍንት 8 ከ22 እስከ 23 እንዲህ ይላል። የእስራኤል ሰዎች ጌዲዮንን ከሚዲያም እጅ አድነኸናል፣ አንተ ልጅህ የልጅ ልጆችህ ደግሞ ግዙን አሉ።
እሱ ምን አለ? እኔም አልገዛችሁም፣ ልጄም አይገዛችሁም አለ። በሌላ ቋንቋ የ theocracy አገዛዝ እንጂ የ monarchy አገዛዝ አያስፈልጋችሁም እያለ ነው። እግዚአብሔር የበላይ ሆኖ ሉዓላዊ ሆኖ ይግዛችሁ። እናንተ የእስራኤል ሕዝቦች ነፃ ያወጣችሁ እግዚአብሔር ነው፣ እኔ ጌዲዮን አይደለሁም። ስለዚህ እግዚአብሔር ይግዛችሁ፣ እኔና ልጆቼ ግን አይገዟችሁም አለ። የእግዚአብሔር ሕዝብ ነፃ ከወጣ በኋላ ነፃ ያውጪውን ነው ግዛኝ የሚለው። የሚገርመው ደግሞ የሚቃወመውም ያ ነፃ ያወጣውን ነው። ለዚህ ነው ከሙሴ ጋር የሚጣሉት፣ የሚጨቃጨቁት። አያችሁ፣ ለማን መገዛት እንዳለበት ነፃ ከወጣ በኋላ የእግዚአብሔር ሕዝብ ማወቅ አለበት። የሚያሳዝነው ጌዲዮን እኔና ልጅ አይገዛም ብሎ ነበረ። የሚያሳዝነው ግን የጌዲዮን ልጅ አቢሜሌክ ሊገዛ ተነሳ። አቢሜሌክ የሚገርማችሁ የጌዲዮን ልጅ ነው። By the way፣ ጌዲዮን ብዙ ሚስቶች ነበሩት። Polygyny ይባላል። Polygyny ማለት ከአንድ ሴት በላይ ያገባ ሰው polygyny ይባላል። Polyandry ደግሞ ከአንድ ወንድ በላይ ያገባች እንደ ሰማርያዊቷ ሴት። ሌላው polygamy ወንድም ይሁን ሴትም ከአንድ ወንድ ወይም ሴት በላይ ያገባ polygamy ይባላል። Monogamy ማለት እንደ አዳምና እንደ ሔዋን ወይም ዛሬ እንደ ክርስቲያኖች ጋብቻ ነው። ጌዲዮን polygyny ነው ማለት ወይም polygamy ነው። ብዙ ሚስቶች አሉት። 70 ልጆች ወልዷል። ከነዚህ 70 ልጆች መሳፍንት 8:29 እንዲህ ይላል። የኢዮስያስ ልጅ ይሩበአል፣ ይሩበአል ማለት ጌዲዮን ነው። ምክንያቱም ጣዖትን ባፈራረሰ ጊዜ የተሰጠው ስም ነው። ወደ ቤቱ ተመለሰ፣ በዚያም ተቀመጠ። ብዙ ሚስቶች ስላገባ 70 ልጆች ነበሩት። በሴኬም የምትኖር ቁባት ነበረችው። ይህች ቁባቱ ደግሞ አንድ ልጅ ወለደችለት፣ እሱም አቢሜሌክ ተባለ። አያችሁ፣ ጌዲዮን 70 ልጆች ነበሩት። እንደገና ደግሞ ከዚች ከቁባቱ አቢሜሌክ የተባለ ወለደ። የሚገርማችሁ ይሄ አቢሜሌክ የተባለው አንድ ቀን ተነስቶ ይላል በመሳፍንት 9:1 ላይ፣ ጌዲዮን ልጅ አቢሜሌክ ወደ እናቱ ወንድሞች ቤት ሄደ። ለምንድን ነው የሄደው? መገፋት እንደነበረበት አንዳንድ የመጽሐፍ ቅዱስ አዋቂዎች ይናገራሉ። ልክ እንደ ዮፍታሔ፣ ዮፍታሔ የጋለሞታ ልጅ ስለነበረ ወንድሞቹ ካደጉ በኋላ ከገለአድ የተወለዱ አንተ ከኛ ጋር ወራሽ አይደለም ብለው ገፉት ዮፍታሔን። ልክ እንደዛ ተገፍቶ ነው ነው የሚሉት። ይሄ አቢሜሌክ ወደ እናቱ ቤተሰቦች ሄደ። የሚገርማችሁ እዛ ሄዶ ግን እንዲተባበሩት አደረገና በእስራኤል ላይ ገዢ ለመሆን ተነሳ። ግን እንዴት ነው ራሱን ለመግዛት ሲነሳ ግን ያደረገው ትልቅ ጥፋት አለ፣ ትልቅ ውንብድና። 70ውን ወንድሞችን ወረበላዎች ገዝቶ ገደላቸው። መሳፍንት 9:5 ላይ እንዲህ ይላል። ከዚያም ኦፍራ ወደሚገኘው ወደ አባቱ ቤት ሄደ። 70 የይሩበኣል ልጅ ወይም የጌዴዎን ልጆች ወንድሞቹን በአንድ ድንጋይ ላይ አረዳቸው ይላል። የጌዴዎን የመጨረሻው ልጅ ኢዮአታም ግን ተሸሽጎ ስለነበር አመለጠ ይላል። የሚገርማችሁ አንዱ ትንሹ ልጅ ብቻ አመለጠ፣ ሌሎቹ በሙሉ በአንድ ድንጋይ ላይ አረዳቸው። ለምን? ንግስና መፈለግ። አያችሁ፣ ጌዴዎን እኔም ልጆቼም አይገዟችሁም ብሏል። ይሄ ግን ሰው አመፀኛ ሆኖ ወጥቶ በራሱ ለመግዛት ሞከረ። ይሄ ትንሹ ያመለጠው ወንድሙ ግን ገሪዛ የተባለ 800 ጫማ ከፍታ ባለው ተራራ ላይ ሆኖ ተረተበት። ምን ብሎ ነው? አንድ ጊዜ ከዕለታት አንድ ቀን አለ ዛፎች መጥተው ምን አሉት አለው። በዘዳግም ነው Judge መሳፍንት 9 ከ7 እስከ 1 ትመለከቱታላችሁ። ከዕለታት አንድ ቀን ዛፎች የሚያነግሱትና የሚቀቡት ሰው ፈለጉ እና ዛፎች መጡና አንድ ጊዜ ምን አሉት አለ፣ የወይራን ዛፍ በእኛ ላይ ንገስ አሉት። እኔ ለምግብ፣ ለዘይት፣ ለመድኃኒት ብዙም ማገለግል ሰው ነኝና እኔ በእናንተ ላይ አልነግስም አለ ይላል። ምክንያቱም የወይራ ጥቅም በእስራኤሎች ዘንድ ትልቅ ነበርና። የበለስ ዛፎችንም ጠየቁ። በለስ ዛፍም እምቢ አለ። ምክንያቱም ከዛፎቹ በላይ ለመወዛወዝ ስል እጅግ ጣፋጭ መልካም የሆነውን ፍሬን መስጠት ትቼ አልነግስም አለ። ወይንን ጠየቁት። ወይንም እምቢ አለ። ምክንያቱም እኔ በመቅደስ ውስጥ ያው ለመስዋዕት ወይን ያገለግል ነበረ። እንደገና በእስራኤል ዘንድ በጣም የሚጠጡት አንድ ወይን ነበርና ያ ትልቅ source ኣቸው ነበር የሚጠጡበት። ስለዚህ እሱም እኔም ይሄንን አገልግሎቴን ትቼ አልነግስም አለ። ታሪኩን ላሳጥርላችሁና ሰዓቴ እየሄደ ስለሆነ በመጨረሻ ማንን ንገስልን አሉት? እሾህን ንገስልን አሉት። እሾህ ግን ያው በጥላዮቼ ስር እረፉ ብሎ አነገሱት። ይሄ ኢዮአታም የተባለው ትንሹ ወንድሙ ይሄንን ለምንድን ነው የተረተበት? ለሁለት ነገር ነው። አንደኛ ጌዲዮን ንገስልን ባሉት ጊዜ እኔ አልገዛችሁም፣ ልጆችም አይገዟችሁም፣ እግዚአብሔር ይግዛችሁ ብሏል። ምክንያቱም ከመልካም ዛፎቹ እንደ ወይን፣ እንደ በለስ፣ እንደ ወይራ ዛፍ ምሳሌ የሚሆነው ጌዲዮን። እሾህ ግን የዚህ አቤሜሌክ የወንድሙ ምሳሌ ነው። ምክንያቱም ይሄ እሾህ ስንትና ስንት ወንድሞቹን ሰባዎቹን አርዶበት ነው የነገሰው። ያው መጨረሻውም አላማረም። አንዲት ሴት ወፍጮ በላዩ ላይ ጥላበት ነው የሞተው አቢሜሌክ። ይሄ የሚያሳየው ምንድን ነው? ጌዲዮን ዋጋ ከፍሎ እንደዛ ለ40 ዓመት በሰላም እንዲቀመጡ ተጋድሎ ደህንነት አምጥቶላቸው ዋጅ ከዚህ ከሚዲያማኖች ተጋድሎ አድኗቸው፣ ወረታው ግን የተከፈለው ምንድን ነው ቢባል እሱና የእሱ ቤተሰብ እንዳለ ዘር ማንዘሩ መታረድ ነው። አያችሁ፣ ይሄ ላዳነ ሰው፣ ዋጋ ለከፈለ ሰው ይሄ አልነበረም። የሴኬም ሰዎች ከዚህ እሾህ ጋር ተባብረው ከአቢሜሌክ ጋር ይሄን ግፍ ነው የሰሩት። እግዚአብሔር በእርግጥ ፈረደባቸው። ምን ልላችሁ ነው እዚህ ጋር ወገኖቼ? ዛሬ ያዳነን ኢየሱስ፣ ዋጋ የከፈለልን ኢየሱስ፣ ስንትና ስንት ሕይወቱን አሳልፎ የሰጠን ጌታን ብዙ የእግዚአብሔር ሕዝቦችን እሱን ከማንገስ ይልቅ ብዙ እንደ አቢሜሌክ እሾህ የሆኑትን በሕይወታቸው ላይ አንግሷል። አንድ personal በግላችን፣ ሁለት በቤተ ክርስቲያን ውስጥ፣ ሶስት በአገር ላይ ሁሉ ሰዎች እሾህ ነው የሚያነግሱት። ወገኖች፣ ማን እንደሚገዛን እንወቅ። Submission ማለት ለማን እንደምንገዛ ማወቅ አለብን። እኔም አልገዛችሁም አለ። መንፈሳዊ ሰው የሆነ ሰው አይገዛም፣ ለእግዚአብሔር ይግዛችሁ አለ። እንደ እሾህ ያለ ግን እኔ ካልገዛው የሚል ብዙ አለ ዛሬ በዙሪያችን። የእስራኤል ሕዝብ፣ የሴኬም ሰዎች የዚህን የተቤዣቸውን ወይም የዋጃቸው ወይም ዋጋ የከፈለላቸውን የጌዴዎንን ቤተሰብ አጥፍተው እሾህ አንግሰው እርስ በርሳቸው ተላለቁ። ዛሬም በሀገራችን በምድራችን እንዲህ ነው እየሆነ ያለው ወገኖቼ። እግዚአብሔር እስካልነገሰ ድረስ ወገኖቼ፣ በህይወታችን፣ በምድራችን፣ በሀገራችን፣ በቤተ ክርስቲያን፣ በግል ህይወታችን እግዚአብሔር ገዢ እስካልሆነ ድረስ ወገኖቼ፣ የሚነሳ ሁሉ ከእግዚአብሔር ጋር እስካልሆነ ድረስ እሾህ ነው፣ ነግራችኋለሁ። ስለዚህ ማንም ቢነሳ እግዚአብሔርን ሊፈራ፣ ከናቡከደነጾር የሚበልጥ አለ እንዴ? ዓለምን የገዛ፣ 127 ሀገሮች የተገዙለት እሱ እንኳን ወድቆ ለእግዚአብሔር ከሰገደ ዛሬማ እኔ ነኝ የሚል ሁሉ በእግዚአብሔር ፊት መውደቅ አለበት። ስለዚህ የእግዚአብሔር ሕዝብ እንደ ጌዲዮን ላለ እግዚአብሔር ለጠራው ለመረጠው ልገዛልህ እንኳን ቢል ክብሩን ለእግዚአብሔር መስጠት ለሚችል ሰው ነው መታዘዝ ያለበት። እሾህ ለሆነ ግን አንግሶ ህይወቱንም እርስ በርሱም መተላለቅ የለበትም። ሌላው ለምንድን ነው Exodus generation submission መማር የሚያስፈልጋቸው? ለእግዚአብሔር ያልተገዙ አገረ ገዢዎች ስላሉ ናቸው። ለእግዚአብሔር ያልተገዙ አገረ ገዢዎች ምሳሌ 16:32 ላይ እንዲህ ይላል፣ ትዕግስተኛ ሰው ከኃያል ሰው ይሻላል፣ መንፈሱ ላይ የሚገዛ ከተማን ከሚወስድ ይበልጣል ይላል። ስሜቱን የሚገዛ ከተማን በጉልበቱ ከሚይዝ ይበልጣል ይላል። Alexander the Great፣ እንደ እሱ በመጽሐፍ ቅዱስ ውስጥ አልተጻፈም እንዳትሉ፣ Alexander the Great ታሪክ ናቡከደነጾር በህልሙ ካየው፣ ዳንኤል በምዕራፍ 7 በምዕራፍ 8 ላይ ያየው ህልምን ብትመረምሩ የ Alexander the Great ታሪክን ታገኙታላችሁ።
ይሄ Alexander the Great ከታላቁ አርስቶትል የግሪክ ፈላስፋ tutor ኡ ሆኖ አስተማሪ ሆኖ ያደገ ነው። በ14 ዓመቱ የመቄዶንያ ወታደሮች army ን join አደረገ። በ18 ዓመቱ ጄኔራል ሆነ። በ20 ዓመቱ አባቱን assassinate ካደረጉት ወዲያ ንጉሥ ሆነ። በ13 ዓመት ውስጥ ዓለምን ገዛ። በ33 ዓመቱ ሞተ። ያው አባቱ የመቄዶንያ ገዢ Second Philip ነበር። እናቱ ኦሎምፒያስ ትባላለች። እባብ አምላኪ ነች። እባብ ታቅፋ ነው የምታድረው። እሱም ዜዩስ የሚባል የግሪክ አምላክ ልጅ ነኝ ይላል። ለምንድን ነው Alexander the Great እንዲህ በለጋ እድሜው ቅጭት ያለው? 13 ዓመት በሞላ ጊዜ ውስጥ ዓለምን ገዝቶ? ሶስት ነው ችግሩ፦ female፣ food እና fermented የሆነ አልኮሆል መጠጥ ነው ይላሉ። አንዳንዶቹ assassinate ተደርጎ ነው ይላሉ። የሚገርማችሁ ግን በጣም ጠጪ ነበረ ይላሉ። እሱ ከሞተ በኋላ የእሱ መንግስት ለአራት ጄኔራሎች ተቀራመቱት። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ብለው ተከፋፈሉት። የግሪክ empire ደከመ እና አሌክሳንደርን the Great ማን ነው የገደለው ቢባል ጦርነት አይደለም፣ ጦርነት አይደለም፣ ራሱን አለመግዛት። ሰው ለእግዚአብሔር ካልተገዛ በቀር ራሱን መግዛት አይችልም። ወገኖቼ፣ ለእግዚአብሔር መገዛት መማር ያለብን ለምንድን ነው? ራሳችንን እንድንገዛ ነው። ለምን እንደ Alexander the Great ዓለምን አንገዛም? ሰው ዓለምን ሁሉ ቢያተርፍ ይላል፣ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ዓለምን ገዝቶ ራሱን መግዛት ካልቻለ እድሜው በ33 ዓመት ተቀጨ። ታሪኩ ባጭሩ ነው። እንግዲህ ይህንን የሚያክል ጀግና፣ ይህንን የሚያክል ጦረኛ በመጠጥ የሚሞት ከሆነ፣ ምክንያቱም ራሱን የሚገዛ ሰው ከተማን ከሚገዛ፣ ከተማን ከሚያስተዳድር ይበልጣል ይላል። እግዚአብሔር ሆይ አገር ልግዛ ከማለት ራሴን መግዛት እንድችል መንፈስ ይርዳኝ ብንል ይሻላል። ሌላው ለምንድን ነው እነዚህ Exodus generation ኖች submission መማር የሚያስፈልጋቸው? ብዙ ነገር ነፃ ወጥተዋል። አዎ፣ ነፃነታቸው ግን ፍጹም አልነበረም። ከግብፅ ይውጡ እንጂ ግብፃዊነት ከነሱ ውስጥ ስላልወጣ ያ ግብፃዊነታቸው ወጥቶ ፍጹም ለእግዚአብሔር መሆን እስከሚችሉ ድረስ እግዚአብሔር ያን የግብፅ ነውርን እያንከባለለ character ኣቸው mold አድርጎ ሙሉ በሙሉ full dedicate እንዲሆኑለት ነው። ብዙ ነገር ተገዝቶለት ራሱን መግዛት፣ አንድ ነገር አልገዛ ብሎ ህይወቱን የገዛው አንድ ሰው አለ። በመሳፍንት በሁለተኛ ነገስት 5 ከ1 እስከ 14 ታሪኩን ታውቁታላችሁ። ንዕማን ነው። የሶሪያ ንጉሥ የሰራዊት አለቃ ንዕማን እግዚአብሔር በእርሱ እጅ ለሶሪያ ደህንነትን ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበረ። ደግሞም ጽኑ ኃያል ነበር፣ ነገር ግን ለምጻም ነበር ይላል። የሚገርማችሁ ካፒቴን ነበር፣ conqueror ነበረ። ማለት እግዚአብሔር በሶሪያውያኖች ላይ ለሶሪያውያን ድልን እንዲቀዳጅ ያደረገው ድል አድራጊ ሰው ነው። የሰራዊት አለቃ ነው። በስሩ ብዙ የሚገዙለት አለ። ድል ማድረጉ ራሱ ተገዢ ብዙ የተገዙለት ነገር አለ። በጌታው በንጉሱ ዘንድ የተወደደ ነበረ። ጽኑና ኃያል ሰው ነበር ይላል። ነገር ግን leper ነበር ይላል። ብዙ ነገር ተገዝተውለት አንድ ነገር አልገዛለው። ልብሱን ሲያውቅ ሁል ጊዜ የሚያየው ለምጹ ነበር። ለምጽ ደግሞ እጅግ ነውር ነው፣ የኃጢአትን ምሳሌ ነው። ይሄ ነገር ግን የሚለውን ግን አንድ ቀን ለማስወገድ ተነሳ። በቤቱ አንድ ብላቴና ምርኮኛ ሰበከችው፣ በደህና ጊዜ ማረካት፣ አይሁዳዊት። እሷን ሳይንቅ ወንጌል ሰምቶ ሄደ ወደ ኤልሳ። ታሪኩን ታውቁታላችሁ። Anyway ተፈውሶ መጣ። ንዕማን ነገር ግን የሚለውን ነገር avoid አደረገው ከህይወቱ። ወገኖቼ፣ ዛሬም ብዙ ነገር ተገዝቶልን ሊሆን ይችላል። እግዚአብሔር ብዙ ነገር በእጃችን አከናውኖልን ይችላል። እንደ ንዕማን ብዙ ነገሮች ላይ ነፃ ወጥተን ነፃ አውጥተንም ሊሆን ይችላል። አገርም ልንገዛ እንችላለን። ሰፈርም ልንገዛ፣ ቤተ ክርስቲያን፣ መስሪያ ቤትም whatever ብቻ ነገር ግን የሚል ነገር ካለ እሱ ነገር እንደ ንዕማን ወደ እግዚአብሔር ቀርበን delivery በሆነ ministry ነፃ ልንወጣ እንችላለን። ንዕማን አሁን ግን ነገር ግን የሚል ነገር በህይወቱ ላይ አይሰራም። ምክንያቱም Warrior ነው። አዎ ጀግና ነው። ለምጻም ነበረ። ነገር ግን እስራኤል ሄዶ አስወግዶ መጣ። ስለዚህ የእስራኤል ሕዝቦች ለእግዚአብሔር በመገዛት ነገሮች እንዲገዙላቸው እንዲገዙለት ሊያሰለጥናቸው ነው። ምክንያቱም ራሳቸው ላይ ገና ገዢ አለ። እግዚአብሔር በጠየቃቸው ቁጥር ከእግዚአብሔር ጋር ይጣላሉ፣ ከአገልጋይ ጋር ይጣላሉ። ምክንያቱም ሌላ ነገር ከውስጣቸው ይገዛል። ገና ግብፃዊነት mind አለ። ያ mind መለወጥ ነበረበት። የሚገርማችሁ ሐዋርያው ጳውሎስ ታዲያ ይህን ታውቁ ዘንድ እወዳለሁ ይላል። ሶስት ነገር አለ። በአንደኛ ቆሮንቶስ ምዕራፍ 10 ከ3 እስከ 4 ላይ ሁሉም ያን መንፈሳዊ መብል ጠጡ፣ ሁሉም ያን መንፈሳዊ መጠጥ ጠጡ ተብሎ የተጻፈው እዚህ ዛሬ ባጠናነው በ Exodus 17 ቁጥር 6 ላይ ከኮሬብ ውሃ የጠጡት ነው። ሁለተኛ እግዚአብሔርን ተፈታተኑት ያለው አጉረመረሙ ተብሎ የተጻፈው በአንደኛ ቆሮንቶስ ላይ እዚሁ ላይ እዚሁ መጽሐፍ ላይ ዛሬ ያጠናነው ላይ ነው። ስለዚህ ይሄን ታውቁ ዘንድ እወዳለሁ ይላል ጳውሎስ። ብዙዎቹ እግዚአብሔርን ተፈታትነውታልና ከእነርሱም አንዳንዶቹ እንዳንጎራጎሩ በሚጠፋው እንደጠፉ እናንተም አታንጎራጉሩ ይላል። ከእነርሱ አንዳንዶቹ ጌታን እንደተፈታተኑ በእባቦች እንደጠፉ ጌታን አትፈታተኑ ይላል። እነዚህ ሰዎች እዚህም ምድረ በዳ እግዚአብሔር submission ሊያስተምራቸው መጥተው ተፈታተኑት፣ አጉረመረሙ። እግዚአብሔር ግን favor አድርጎላቸዋል። Favor ኡም ደግሞ ከአለቱ ውሃ ጠጥተው ነበር። ታዲያ ለእነዚህ ሰዎች የውሃ ጥም need ኣቸው solution እንደመጣላቸው አንደኛው በሙሴ ጸሎት ነው። መንፈሳዊ ሰው ሁልጊዜ ይጸልያል እንጂ አይጣላም፣ አይጋጭም። ወደ እግዚአብሔር ለመቅረብ solution ኑ ጸሎት ነው። ሙሴም ሊወግሩኝ ቀርበዋልና ለዚህ ሕዝብ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም የሚያደርገውን አሳየው። ሌላው divine instruction ነው። ሌላው የእግዚአብሔር miracle ነው። አንድ የመጨረሻ ነገር እነግራችኋለሁ። ለእግዚአብሔር መገዛት ማለት ከዚህ በፊት በያዕቆብ መጽሐፍ ላይ አስተምሬዋለሁ፣ ደግመዋለሁ። ለእግዚአብሔር መገዛት ማለት servility ማለት አይደለም፣ አድርባይ መሆን ማለት አይደለም። ወይም surrender ተገደን ተማርከን በግዴታ ልክ አንድ ጦር ሜዳ የሄደ ሰው ተገዶ ተማርኮ እንደሚገዛ አይነት ምርኮኝነት አይደለም። Inferiority ም አይደለም። እሱ የፈርዖን ቤት ነው። ፈርዖን ቤት ባሪያ ሆነው በ inferiority ሲገዙ ነበረ። ሌላው አድርባይ ሆነው ለእንጀራ ብለው ሲገዙ ነበር። ምክንያቱም የገቡትም እዛ እርቧቸው ነው። ግብፅ ሀገር የኖሩትም እዛ በጌሴም ለብዙ ጊዜ አገራቸው ድርቅ ስለነበረ ነው። በምክንያት እግዚአብሔር ሊያበዛቸው እዛ ቢወስዳቸውም ግን ዋናው ግን የተገዙለት አገር እያላቸው ምድር እያላቸው እነሱ ግን የገዛቸው ያው ሳይወዱ በግዱ ነው። ለሆዳቸው ተርበው ነው የሄዱት። ያ ብቻ አይደለም፣ surrender ሆነዋል፣ ባሪያ አድርጓቸዋል በግዳቸው። ይህ አይነት submission ን ፈርዖን ቤት ነው ያለው፣ እግዚአብሔር ቤት ግን የለም። ወገኖች፣ የእግዚአብሔር ቤት በ voluntarily በደስታ በፈቃደኝነት የምንገዛው ነው። Practical ነው ደግሞ። ሌላው beneficial ነው ማለት ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙት የሚለው እኔ ዲያብሎስን ከኔ እንዲሸሽ አይደለም ለእግዚአብሔር የምገዛው፣ እግዚአብሔር አምላኬ ስለሆነ እገዛለሁ። Benefit ግን አለኝ። Benefit ኤ ምንድን ነው? እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? ነገር ግን አድርባይ እግዚአብሔር ይህን ቢያደርግልኝ ይህንን ይሆንልኛል በሚል መንፈስ እሱ wrong attitude ነው። መለወጥ አለብን። ከእግዚአብሔር አምላክ ስለሆነ እንገዛለታለን። ፈጣሪያችን ስለሆነ እንገዛለታለን። Benefit ኡ ምንድን ነው? እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል ነው። እኔ ታዲያ እግዚአብሔርን የት አግኝቼው ነው የምገዛለት ለምንል ሰዎች መንገዱ ቀላል ነው። እንግዲህ ጎበዞች ሆይ ለሽማግሌዎች ተገዙ ይላል። ለታላላቆች መገዛት ማለት indirectly ለእግዚአብሔር መገዛት ማለት ነው። Directly ባይሆንም indirectly። አንደኛ ጴጥሮስ 5 ላይ ሚስቶች ሆይ ለባሎቻችሁ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ባሎች ይህን ማወቅ አለባቸው። ሚስቶቻቸውን በ inferiority እነሱ superior ሆነው፣ የበላይ ሆነው፣ ኢየሱስ እንደዚህ አይገዛም። በፍቅር ነው የሚገዛው። በመጀመሪያ ከኢየሱስ መገዛት ምን እንደሆነ ተምረን ነው ባሎች ሚስቶቻችንን ተገዙ የምንለው። ስለዚህ በ inferiority አይገዙም። በ servility ለአድርባይ ሆነው ሚስቶችም አይገዙም። እንደ ምርኮኛም ሆነው አይገዙም። ቢማረኩም ለፍቅር ነው። ስለዚህ ሚስቶች ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። እግዚአብሔርን የት አግኝቼው ልገዛለን ለምንል፣ every Christian is to submit to others። እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ነው። አንዳችን ለአንዳችን submit መሆን አለብን። የእግዚአብሔር ቃል ነው የሚለው። ምክንያቱም አንዱ ብልት ለሌላው ብልት submit ስለሚሆን ነው አካላችን ስርዓት ባለው ሁኔታ የሚንቀሳቀሰው። አንዱ rebellion ከሆነ ግን ችግር ነው። ሌላው citizen are to submit to the government። ነፍሳት ሁሉ በላይ ላሉ ባለስልጣኖች ይገዙ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው ይላል። ስለዚህ ወገኖቼ፣ ለባለስልጣን አንገዛም የምንለው መቼ ነው ቢባል፣ ለክርስቶስ አትስገድ በአምላኬ በጌታዬ ሲመጣ ብቻ ነው አልገዛም የምለው ለመንግስታት፣ ለአለቆች፣ ለባለስልጣኖች። በተረፈ ግን ተገዙ ነው የሚለው። ለናቡከደነጾርም ሆነ አንገዛም ያሉ፣ ንጉሥ ሆይ ይህንን አናደርገውም ያሉት እነ ሲድራቅ እነ ሚሳቅ በአምላካቸው ስለመጣባቸው ነው። በክርስቶስ ከመጣብን አንገታችንን እስከ መስጠት የታመንን መሆን አለብን፣ እስከ ሞት የታመንኩን ስለሚል። በተረፈ ግን ተገዙ ይላል። ነፍሳት ሁሉ በላይ ላሉ ባለስልጣኖች ይገዙ። ሌላው the church is to submit to Christ። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ፣ ቤተ ክርስቲያን ለክርስቶስ መገዛት አለባት። የቤተ ክርስቲያን ራስ ክርስቶስ ነው። ስለዚህ ለቤተ ክርስቲያን መገዛት ማለት indirectly ለእግዚአብሔር ለክርስቶስ መገዛት ማለት ቤተ ክርስቲያን ለእግዚአብሔር መገዛት ማለት ነው። ሌላው በድሮ ጊዜ slaves ነው የሚለው፣ ግን አሁን ተለውጧል። Employee ለ employer ወይም ደግሞ ለ master ኦቻቸው፣ ለሰው ሳይሆን ለጌታ እንደምትታዘዙ በትጋት በበጎ ፈቃድ ተገዙ ይላል። ስለዚህ manager ኦቻችን፣ supervisor ኦቻችንን፣ ዳይሬክተሮች ካሉ፣ ሌሎችም ካሉ ለነሱ ተገዙ ይላል። ሌላው መገዛት ያለብን ለምንድን ነው? ለሰማዩ አባታችን፣ ዳግም ተወልጃለሁ ለሚል ዕብራውያን 12:9 ላይ ከዚህም በላይ የቀጡን የስጋ አባቶቻችን ነበሩ፣ እናፍራቸውም ነበረ። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን ይላል። ስለዚህ ለእግዚአብሔር መገዛት የመንፈስ አባቴ ነው ብለን submit ልንሆን ይገባል። የመጨረሻ ጥቅስ ልና እጨርሳለሁ። ልጆች ለወላጆቻቸው መገዛት አለባቸው። አንደኛ ጢሞቴዎስ 3:4 ላይ ልጆቹን በጭምት ሁሉ እየገዛ ይላል። ይሄ መግዛት ማለት ማስመረር አይደለም፣ ወይም እንደ አሜሪካ መንግስት ልቅ መልቀቅም አይደለም። ልጅን እንደ እግዚአብሔር ቃል፣ እንደ እግዚአብሔር principle እያንዳንዱ family በራሱ family government የሚያሳድገውን ልጅ መምራት አለበት። ጌታ ይባርካችሁ። ጨርሻ።